بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ እንግዲህ የዛሬው ፕሮግራማችን የረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ በማተኮርና ወይም እሱን ማዕከል ለማድረግ የምናገርበት ይሆናል። ሐዲሱን እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ከረሱል ዓለይሂ ሰላቱ ወሰላም ይዘው የተናገሩት ሐዲስ ነው። ተቁሉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ብለዋል አሉ። ምን ብለዋል? إن الرفق لا يكون في شيء إلا زانه ولا ينزع من شيء إلا شانه። ሪፍቅ የሚባለው ነገር፣ ሪፍቅ ማለት ልስላሴ ማለት ነው። ነገሮችን ለሰዎች ማዘን፣ ለሰዎች ሩህሩህ መሆን፣ ለስላሳ መሆን ማለት ነው። ይህ ሪፍቅ የሚባለው ነገር በአንድ ነገር ውስጥ አይገባም አሉ ረሱል ዓለይሂ ሰላቱ ወሰላም። ያንን ነገር ያሸበረቀው፣ ያንን ነገር ያሳመረው፣ ውበት የጨመረለት ቢሆን እንጂ አሉ። በማንኛውም አጋጣሚ በማንኛውም ነገርህ ላይ ነገሮችን ለስለስ ማድረግ፣ ለስለስ ብሎ ነገሮችን መቀበል፣ ለስለስ ብሎ ነገሮችን ማስተናገድ ያ ነገር ያማረ፣ ያሸበረቀ፣ የተዋበ እንዲሆን ያደርገዋል። እንደዚሁ ደግሞ وما ينزع من شيء إلا شانه፣ ከማንኛውም ነገር ላይ ይህ ሪፍቅ የሚባለው ነገር ነገሮችን ቀለል አድርጎ ማየት፣ ነገሮችን በእዝነት አይን መመልከት፣ ነገሮችን በመልካም መልኩ መመልከት አይወጣም፣ ከዛ ነገር ላይ የጠፋ አይሆንም፣ የተወገደ አይሆንም። ያን ነገር አስቀያሚ፣ አስጸያፊ ብሎም ደግሞ ጥሩ ያልሆነ ነገር እንዲሆን ቢያደርገው እንጂ ብለው ይናገራል ረሱል ዓለይሂ ሰላቱ ወሰላም። ከዚህ ሐዲስ የምንወስደው ምንድነው? ባረከላሁ ፊኩም፣ እያንዳንዱ ሰው፣ የሰው ልጅ በአጠቃላይ በህይወት ዘመኑ በርካታ የሆኑ ነገሮች ያጋጥሙታል። ብዙ ነገሮች ያጋጥሙታል። እነዛን ነገሮች በለስላሳ መንፈስ ወይም ደግሞ ለስለስ ባለ መልኩ ነገሮችን ቀለል አድርጎ አይቶ ማለፍ ነው ተሻለ። በጥሩ መልክ በተቻለ መጠን ማለት ነው። በተቻለ መጠን ادفع بالتي أحسن السيئة هي أحسن السيئة፣ በቃ በመልካም ያንን ነገር መመለስ ነው፣ በጥሩ ነገር መመለስ ነው። ረሱል ዓለይሂ ሰላቱ ወሰላም በህይወታቸው እጅጉን በርካታ በሆኑ አጋጣሚዎች ችግሮች ያጋጥሟቸዋል። እሳቸው እነዚህን ችግሮች በምን መልኩ ይወጧቸው ነበር? በምን መልኩ ያሳልፏቸው ነበር? ከእሳቸው ታሪክ ብዙ እንማራለን። ከዛ በስተፊት አላሁ ስብሓነሁ ወተዓላ በቁርአኑ እያንዳንዱ ሙስሊም፣ እያንዳንዱ ሙእሚን፣ እያንዳንዱ ሰው ማለት ነው ችግሮች ሲያጋጥሙት ቀደም ሲል ከነበሩ አንቢያዎች ምሳሌን ወይም ደግሞ ትምህርትን እንዲወስድ አላህ ያደርጋል። በቁርአን ውስጥ በርካታ የሆኑ ምሳሌዎችን አስቀምጧል። ለምን? የነሱን ታሪክ አንብበን የነሱን ታሪክ ተረድተን ስናበቃ የነሱን መንገድ እንድንከተል፣ ሌላ አይደለም። ወላሂ ትልቁና ዋነኛው ዓላማ ቁርአን ውስጥ አላሁ ስብሓነሁ ወተዓላ አከሌ እንደዚህ ነበር፣ አከሌ እንደዚህ ያደረገ፣ አከሌ በዚህ ታዞ ፈጸመ ብሎ ሲነግረን ያን ነገር ተቀብለነው ተግባራዊ እንድናደርገው ነው። አላሁ ስብሓነሁ ወተዓላ በቁርአኑ ለምሳሌ ስለ ነቢዩላህ ሙሳ ዓለይሂ ሰላም እና ስለ ወንድማቸው በሚናገርበት ጊዜ የተናገረው አንድ ታሪክ አለ። ፊርዓውን በነበረበት ዘመን ነበር ሙሳ ዓለይሂ ሰላም የተላኩት። ሁላችንም እንደምናውቀው ሙሳ ማነው ፊርዓውን በጊዜው ያላለፈው ድንበር የለም። አለ የሚባል ቀይ መስመርን በአጠቃላይ አልፏል። ምንም ቀይ መስመር አልቀራቸውም፣ አልቀረውም ነበር። ከዛም አልፎ ተርፎ ሁሉንም አልፎ ምንድን ነበር የሚለው? አነ ረቡኩም አልአዕላ፣ በቃ እኔ ልዑል ጌታችሁ ነኝ ነበር የሚለው አይደል? የበላይ ጌታችሁ ነኝ፣ ታላቁ ጌታችሁ ነኝ ነበር የሚለው። ወመአ ሃዛ ከዚህም ጋር አላሁ ስብሓነሁ ወተዓላ ሙሳን ወደ ማን ላከ? ወደ ፊርዓውን ላከ። ምንድን ነበር ያለው? اذهبا إلى فرعون إنه طغى፣ አንተና ወንድምህ ሃሩን የት ሂዱ? ፊርዓውን ጋር። ለምን? እሱ ድንበር አልፏልና። طغى تجاوز الحد።
ድንበርን አልፏል። ሄደን ምን እናድርግ ጌታችን ሆይ? ፊርዓውን ጋር፣ ይሄ ጌታ ነኝ ብሎ የሚፎክር ሰው ጋር፣ አረመኔ የሆነ ሰው ጋር፣ ድንበር ሁሉ ያለፈ ሰው ጋር ሄደን ምንድን ነው የምናደርገው? ፈቁላ ለሁ ቀውለን ለይና ለይነን ሊማዛ ለዓለው የተዘከረ አው የኽሻ። እሱ ጋር ሂዱና እንደው ለዘብ ያለን ቃል፣ ለስለስ ያለን ቃል አሰሙት። ረጋ ባለ መንፈስ ወደ አላሁ ስብሓነሁ ወተዓላ ጥሩት። ምናልባትም ይገሰጽ ይሆናል፣ ምናልባትም ጌታውን አላሁ ስብሓነሁ ወተዓላ ይፈራ ይሆናልና ነው። ተስፋ በማድረግ ለሱ አላሁ ስብሓነሁ ወተዓላ ነገሮችን ሲያመቻችለት፣ ነገር ግን እሱ ፈቃደኛ አልነበረም። ወማዓ ሀዛ ግን አላሁ ስብሓነሁ ወተዓላ ወደ ፊርዓውን ሲልካቸው ለይን። ይሄ ከሆነ አንተ ከሙስሊም ወንድምህ ጋር፣ ከሙስሊም እህትህ ጋር በምን በኩል ነው ማሳለፍ ያለብን? በምን መልኩ ነው አላሁ ስብሓነሁ ወተዓላ ጠራቸው የሚገባው? ከእነሱ ጋር የሚኖረህ አኗኗር እንዴት ነው መሆን ያለበት? ፊትህን ጭፍግግ አድርገህ እየተቆጣ እያበድክ እነሱን እያስከፋ አንተም እየተበሳጨህ ጨጓራን እያቃጠልክ አበደን ወላሂ ለይን መሆን አለብህ። አንተ ሰዎችንም ትጎዳለህ፣ ራስንም ትጎዳለህ። ከዚህ አልፎ ተርፎ አላሁ ስብሓነሁ ወተዓላ በቁርአን ውስጥ ስለማን ይነግረናል? ስለ ነቢዩላህ ኢብራሂም። ኢብራሂም አቡል አንቢያ በመባል የሚታወቁት እሳቸው እንደምናውቀው አባታቸው የነበሩበትን አህዋል እናውቃለን። አዘር ይባሉ ነበር። እሳቸው ምንድን ነበር የሚያደርጉት? በጊዜው ከነበሩ ሰዎች ጋር ስራቸው ምንድን ነው? እንጨት ድንጋይ የፈላለጡ፣ በተለይ ድንጋይ ፈላልጠው ጌታ መስራት ነው። በእነሱ አባባል የሚያመልኩትን መስራት ነው። ፈልጠው ፈልጠው ያዘጋጁና ከዛ በኋላ ጌታችን ነው ብለው ያመልኩታል። ያሉ ይሄ ነበር ስራቸው። እነዛ እሳቸው ፈልጠው ያዘጋጁት ነገር ሲነካባቸው፣ ሲሰደብ፣ ሲንቋሽሽባቸው ፈጽሞ አይወዱም ነበር። ይቆጡ ነበር፣ ይበሳጩ ነበር። አላሁ ስብሓነሁ ወተዓላ ግን ልጃቸውን ኢብራሂምን يخرج الحي من الميت ነውና ሞት ከሆነ ሕያው የሆነ ያወጣልና ኢብራሂምን عليه أبو الأنبياء እሳቸውን አወጣ። ወደ አባታቸውም መልእክት አስተላለፉ። يا أبت يا أبت يا أبت እያሉ አባቴ ሆይ አባቴ ሆይ لا تعبد الشيطان يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። እንደዚህ እያሉ በመልካም ለዘብ ባለ ቃል ይጠሯቸው ነበር። አባት ግን ሰሙ አልሰሙም? እሺም አለ። قال أراغب أنت عن آلهتي يا إبراهيم፣ አንተ ኢብራሂም ሆይ ኢብራሂም ሆይ እንደው ከኔ አማልክቶች የምታፈነግጥ ነህ እንዴ? እኔን የማትከተል ከሆነ لأرجمنك እገርፍሃለሁ፣ እወግርሃለሁ ነው ያሏቸው። ያን የእሳቸው ምላሽ ምንድን ነበር? قال سأستغفر لك ربي سأستغفر لك ربي፣ ጌታዬን ማር ጠይቅልሃለሁ። ይሄ ነበር ምላሻቸው። هكذا አላህ ይህን የሚተርክልን ለምንድን ነው? አላህ ይህን የሚያስቀምጠው ለምንድን ነው? አላህ ይህን የሚገልጽልን ለምንድን ነው? የእነሱን እኮ መንገድ እንከተል ነው። እንግዲህ ከሙሽሪኮች ጋር፣ በአላህ ላይ ከሚያጋሩ ሰዎች ጋር፣ ከአላህ ጠላቶች ጋር እንዲህ መሆን ካለብን ከሙእሚኖች ጋርስ እንዴት ነው መሆን ያለብን? ትንሽ ነገር አንተ ከካለፈ ከአንተ ልዩ ከሆነ በትንሽ ከተለያያችሁ በሐሳብ የምትሰድበው የምታከፍረው ከዲን የምታወጣው ከሆነ ራስን ልትመረምር ይገባል። ረሱል ዓለይሂ ሰላቱ ወሰላም ወላሂ ህይወታቸውን ስንመለከት በአጠቃላይ በሪፍቅ ላይ የተንጠለጠለና በዛው የተጠበበ ነበር። ወላሂ ሲቆጡ አታያቸውም፣ በሰዎች ሲበሳጩ አታያቸውም። መቼ ነው የሚበሳጩት? የአላሁ ስብሓነሁ ወተዓላ ድንበር ሲታለፍ ብቻ። አላሁ ስብሓነሁ ወተዓላ የሚያስቆጣ ነገር ሲፈጸም ብቻ ነበር እሳቸው የሚበሳጩት የሚቆጡት። እንظሩ ረሱል ዓለይሂ ሰላቱ ወሰላም ለምሳሌ ቤተሰብ ጋር የነበራቸው ሁኔታ ስታይ አጂብ ነው ወላሂ። እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ሲናገሩ ምንድን ነው ያሉት? ረሱል ዓለይሂ ሰላቱ ወሰላም እቤት ውስጥ አንድ ቀን እንኳን ሴቶቻቸውን መጥተው ተቆጥተው በዑንፍ ተናግረው አያውቁም ይላሉ። በጭራሽ። ሀከዛ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም። አንተ ከሚስትህ ጋር ከልጆች ጋር ከቤተሰቦች ጋር ያለው ሁኔታ እንዴት ነው? አይደለም ከሚስት ሰው ከእናት ከአባትህ ጋር ያለው ሁኔታ እንዴት ነው? ረሱል ዓለይሂ ሰላቱ ወሰላም አንድ ቀን እንኳን እነሱን የሚያስከፋ ነገር ተናግረው አያውቁም በጭራሽ። ረሱል ዓለይሂ ሰላቱ ወሰላም ቤተሰብ ውስጥ ከነበሩ ከኻዲሞች ጋር የነበራቸው ሁኔታ እንዴት ነው? انظر ከኻዲሞች አነስ ረዲየላሁ ዐንሁ ወአርዳ خدمت رسول الله صلى الله عليه وسلم 10 سنين 10 ዓመታትን ረሱል ዓለይሂ ሰላቱ ወሰላምን አገልግያለሁ።
አንድ ቀን እንኳን ተቆጥተውኝ አያውቁም። ይሄን ነገር ስላልሰራሁኝ ለምን አልሰራህም፣ ይሄን ስላደረግኩኝ ለምን አደረግክ ብለው ተናግረውኝ አያውቁም። ረሱል ዓለይሂ ሰላቱ ወሰላም አንዳንዴ እያዩ እንኳን ያልፉ ነበር፣ ነገሩ ያልከበደ እስከሆነ ድረስ። هكذا كان رسول الله صلوات ربي وسلامه عليه። ረሱል ዓለይሂ ሰላቱ ወሰላም እንደዚሁ ደግሞ ቤት ውስጥ በሚሆኑበት ጊዜ ከህፃናት ጋር የነበራቸው ሁኔታ፣ ከህፃናት ጋር የነበራቸው ሁኔታ كان رسول الله صلى الله عليه وسلم يؤتى بالصبيان فيبرك عليهم ويحنكهم ويدعو لهم። ረሱል እሳቸው ዘንዳ ህፃናትን ይዘው ይመጡ ነበር ሰዎች። ረሱል ዓለይሂ ሰላቱ ወሰላም ለነሱ ዱዓ አድርገውላቸው እንደዚሁም ደግሞ ተምር አምጥተው እነሱን ተሕኒክ አድርገው ይሸኟቸው ነበር። ሰለዋቱ ረቢ ወሰላሙ ዐለይሂ። هكذا كان رسول الله صلى الله عليه وسلم يزور الأنصار ويسلم على صبيانهم ويمسح على رؤوسهم። يا سبحان الله። ያኔ ረሱል ዓለይሂ ሰላቱ ወሰላም እነዛ አንሳሮችን መዲና ውስጥ እየሄዱ ይዘይሯቸው ይጎበኟቸው ነው። ቤታቸው እየሄዱ ይጎበኟቸው ነው። ያኔ ታዲያ ረሱል ልጆቻቸውን እየያዙ ጭንቅላታቸውን እያበሱ እየሳሙ ያጫውቷቸው ነበር። ሰለዋቱ ረቢ ወሰላሙ ዐለይሂ። አንድ ቀን እንኳን ህፃናትን ተቆጡ፣ ህፃናትን እንደዚህ አድርገው ተናገሩ፣ ድምፃቸውን ከፍ አድርገው ሲባል ሰምተንም አናውቅም። ረሱል ዓለይሂ ሰላቱ ወሰላም ካስተማሩ ረጋ ብለው ያስተምሯቸዋል እንጂ ፈጽመው እንዲያውም እነ ሐሰንና ሁሴንን ሁልጊዜ እነሱን ያጫውቷቸውና ይስሟቸው ያቅፏቸው ነበር። ከዚህ ነው ይሄን ነው ከሳቸው የምናውቀው። ከዚህ አልፎ ተርፎ ኡማማ ቢንት ዘይነብ የምትባል ትንሽ ሰሐቢያ ነበረች። እሷንም እንደዚሁ ረሱል ዓለይሂ ሰላቱ ወሰላም አቅፏት ሸክሟት ይዞሩ ነበር ረሱል ዓለይሂ ሰላቱ ወሰላም። هكذا كان النبي صلى الله عليه وسلم والرفق مع السائل። እንደዚሁ ደግሞ ረሱል ዓለይሂ ሰላቱ ወሰላም ከለማኞች ጋር የነበራቸው ሁኔታ ስትመለከት በጣም ያዝኑላቸው ነበር። በጣም ለነሱ የነበራቸው ሪፍቅ ልስላሴ ወደር የለውም ነበር። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም መንገድ ላይ ሳሉ ሁላችንም እንደምናውቀው አንድ የሆነ ሰው መጣ። ድሃ ነው፣ ተቸግሯል። እሳቸው ዘንድ መጣና እንቅ አድርጎ ያዛቸው፣ እንቅ አድርጎ ያዛቸው። ያን ጊዜ ከረሱል ዓለይሂ ሰላቱ ወሰላም ጋር የነበረው ሰሐቢይ አነስ ኢብን ማሊክ ሲናገር ምንድን ነው የሚለው? ያኔ እሳቸውን ያነቀበት አንገታቸው ላይ ሰንበሩ ይታይ ነበር፣ መስመር ይታይ ነበር ብሎ ይናገራል። ከዛ በኋላ ምንድን ነው ያደረገው? ፍና አድርጎ ይዞ أعطني من مال الله الذي أعطاك፣ ተመልከት፣ አላህ ከሰጠህ ገንዘብ፣ አላህ ከሰጠህ ገንዘብ ለእኔ ስጠኝ። አንቆ ይዟቸው እኮ ነው። ተመልከት፣ እንዲህ ያለ ለማኝ አለ እንዴ? ባረከላሁ አለ እንዴ? የለም እኮ ወላሂ። ይሄ ጥጋበኛ ነው። ይሄ እኛ በእኛው ባለንበት ጊዜ ብናስበው ምንድን ነው የምንለው? ይሄ ዱርዬ ነው ወይ ማጅራት መቺ ነው የምንለው አይደል? አንተ አንገትን አንቆ መጥቶ ይዞ ገንዘብ አምጣ የሚልህ ይሄ ማጅራት መቺ ነው፣ ሌላ ስም የለውም አይደል? ናም እሳቸው ጋር መጥቶ እንቅ አድርጎ ይዞ አላህ ከሰጠ ገንዘብ ስጠኝ። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ምንም አላሉትም፣ ወላሂ ምንም አላሉትም። ከለቀቃቸው በኋላ ሳቁ። ፈተበሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እሳቸው ፈገግ አሉ። ተመልከቱ፣ هذا هو الرفق፣ ይህ ነው። ስለዚህ እኛ አይነት ሪፍቅ ነው እኛ የምናገረው። ይሄ ነው ልስላሴ ማለት፣ ይሄ ነው ለዘብታ ማለት፣ ይሄ ነው እዝነት ማለት። ወላሂ ረሱል ዓለይሂ ሰላቱ ወሰላም በጊዜው ቢቆጡት ይችሉ ነበር። በጊዜው የነበሩ ሰሃባዎች አንቀው ይገሉት ነበር። ይቻላል እኮ፣ ማንን ነው ይሄ ሰው እያነቀ ያለው? ረሱል ዓለይሂ ሰላቱ ወሰላም እኮ ናቸው። ለዓለማት ህዝብ የተላኩ ታላቅ ሰው ናቸው። በጊዜው አዛዥ ከልካይ ነበሩ ምድር ላይ። ወማዓ ሃዛ ረሱል ዓለይሂ ሰላቱ የተበሰሙ፣ እሳቸው ፈገግ አሉና ثم أمر له بعطاء፣ ከዛም የሚፈልገው እንዲሰጠው ረሱል ዓለይሂ ሰላቱ ወሰላም አዘዙ። እንደ ነገሩ እንኳን ቢሆን ኖሮ ይሄ ሰውዬ ሊቀጣ ይገባው ነበር። ይሄ ሰውዬ ሊታሰር ይገባው ነበር። ይሄ ሰውዬ ሊቀጣ ይገባው ነበር። ነዓም። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ፈገግ ብለው ሲያበቁ የሚፈልገው ነገር እንዲሰጠው አዘዙለት። هذا هو الإسلام። ይህንን ነው ረሱል ዓለይሂ ሰላቱ ወሰላም በምንም ነገር ውስጥ ሪፍቅ የሚባለው ነገር፣ ይሄ ልስላሴ የሚባለው ነገር አይገባም። ያንን ነገር ያሸበረቀ የተቆነጀ ቢያደርገው እንጂ መልካም ቢያደርገው እንጂ ብለው የሚናገሩት ይህንን አይነት ሪፍቅ ነው ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ ሰለዋቱ ረቢ ወሰላሙ ዐለይሂ الرفق في تعليم الجاهل፣ ጃሂሎችን በማስተማር የነበራቸው ሪፍቅ እንዴት ነበር? ረሱል ዓለይሂ እንዴት ለስለስ ብለው ነበር የሚያስተምሩት።
ዛሬ ሰው እሱ የሚፈልገውን መንገድ ሰድቦ አዋርዶ አንቋሾ እንድትከተለው የሚፈልገው። ነገር ግን የረሱል ዓለይሂ ሰላቱ ወሰላም መንገድ ይህ ነበር እንዴ? ነበር እንዴ? አበደን አልነበረም እኮ ወላሂ። አጠፋ፣ ጥፋት ሰራ፣ ስህተት ላይ ወደቅ፣ ረጋ ብለው ነበር ይመክሩ ወላሂ። ቀስ ብለው ነበር እጅህን ይዘው እሳቸው ከጥፋት መንገድ ወደ ትክክለኛው መንገድ የሚያስገቡ ሰለዋቱ ረቢ ወሰላሙ። ዛሬ አንተ ብታጠፋ ጥፋት መንገድ ላይ እንድትዘወትር እዛው ጀርባህ ላይ የጥፋት አለንጋ ነው የሚያሳርፍብህ ሰው ወላሂ። أين نحن من رفق رسول الله صلى الله ከረሱል ዓለይሂ ሰላቱ ወሰላም ሪፍቅ ልስላሴ እዝነት የት ነው እኛ ያለ ነው? ሱብሓነላህ። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ከነበሩ ሰሓባዎች ሙዓዊያ ኢብን አልሐከም ሱለሚ የሚባሉ ሰሓቢይ ነበሩ። እኚህ ሰሓቢ ምን ብለው ይናገር? بينما أنا أصلي مع رسول الله صلى الله عليه وسلم إذ عطس رجل من القوم። አንድ ጊዜ ይላሉ ከረሱል ዓለይሂ ሰላቱ ወሰላም ዘንዳ ሆነን እየሰገድን ሳለ በሰላት ውስጥ ሆነን አንድ ሰው ከመካከላችን አስነጠሰ አሉ። አስነጠሰ። እንግዲህ እኛ እንደምናውቀው ደግሞ ምንድነው ሰው ሲያስነጥስ የርሐሙከ ላህ ነው አይደል? አልሐምዱሊላህ የርሐሙከ ላህ ነው። በጊዜው ከነበሩት ሰሓባዎች ይሄ አንዱ ነበርና إذ عطس رجل من فقلت يرحمك الله አልኩኝ። ድምፃቸውን ከፋ ሰላት ውስጥ ነው እኮ يرحمك الله አሉ። በጊዜው የነበሩ ሰሓቦች ባጠቃ ፍጥጥ ብለው አዩኝ አሉ። خلاص ያም ሳየው በቃ خلاص ያ በአይኑ የሆነ ነገር ያመላክተኛል፣ ያ በእጁ ያ ምናምኑ፣ ወይ ጥፋት ያልኩኝ እናቴ ቅበርኝ ያልኩኝ አለ። በቃ خلاص ምን ላድርግ ጨንቀኛል፣ ምን ይዋጠኝ፣ ما شأنكم تنظرون إلي፣ ምን ሆኖ ነው ሰው ሁሉን የሚመለከተኝ ብዬ አልኩኝ አሉ። እንደው አይን አይጋረፍም አይማታም እንጂ በአይናቸውም ገርፈውኛል ስናገር በአይናቸው ሁሉ ደብድበውኛል አለ። በቃ خلاص ያ فلما رأيتهم يصمتونني لكني سكت፣ እንደው ዝም በል ዝም በል ይሉኛል፣ ዝም አልኩኝ አሉ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም ሰላቱ አለቀ። فبأبي هو وأمي ይላል። እንደው በአባቴ እናቴ ለእርሳቸው ፍዳ ይሆንላቸው ረሱል ዓለይሂ ሰላቱ ወሰላም ما رأيت معلما قبله ولا بعده أحسن تعليما منه፣ እንደሳቸው ከሳቸው በስተፊትም ከሳቸው በኋላም እንዲህ አይነት ምርጥ፣ እንዲህ አይነት ብቁ፣ እንዲህ አይነት በጣም ደስ የሚል መምህር አይቼ አላቅም ይላል። በጭራሽ እንደ እሳቸው አይነት መምህር አላገ فوالله فوالله ما ضربني ولا شتمني፣ ረሱል ዓለይሂ ሰላቱ ወሰላም አልመቱኝም፣ አልሰደቡኝም፣ አልወቀሱኝም፣ ምንም አላሉኝም አለ። ግን ምን አሉ? قال إن هذه الصلاة لا يصلح فيها شيء من كلام الناس፣ ይህ ሰላት እኮ ከሰዎች ንግግር ፈጽሞ የሚፈቀድበት የሚሆንበት አይደለም አሉ። አይፈቀድበትም አሉ። አይሆንም አሉ። ከሰላት ጋር የሰው ንግግር ሊደባለቅ አይገባውም። نعم إنما هو التسبيح والتكبير وقراءة القرآن። ሰላት ውስጥ እኮ የሚፈቀደው ወይ ተስቢሕ ነው ወይ ተክቢር ነው ወይ ቁርአን መቅራት ነው አሉኛል። አለቀ። በዚህ መልኩ አለቀ የረሱል ዓለይሂ ሰላቱ ወሰላም ትምህርት። هذا هو رفق رسول الله። ይህ ነው የረሱል ዓለይሂ ሰላቱ ወሰላም ልስላሴ፣ በጣም ለስላሳ የሆነ የአስተማመር ዘዴ ይሄ ነበር። ያ ሰውዬ በዚህ መልኩ ካስተማሩት በኋላ ይህን አይነት ምክር ይህን አይነት መልእክት በምን መልኩ ነው የሚቀበለው? በምን መልኩ ነው? አልዋጥ ይለዋል እንዴ? ኧረ በጣም ደስ እያለው በጣም ተመችቶት ነው ያንን የሚውጠው የሚቀበለው። ሁለተኛም እዛ ስህተት አይወድቅም። ግን አንተ ይህን ሰውዬ መስጂድ ውስጥ ለምሳሌ የሆነ ነገር አደረገ፣ ጮኸበት። አንዳንዴ እኮ የሰው ልጅ ሳያውቅ ሞባይሉን እንኳን ከፍቶ መስጂድ ውስጥ ይገባል። Silence ያርገው ረስቶ ማለት ነው። የዱንያ ጭንቀት ብዙ እኮ ነው ወላሂ። የዱንያ ህመም ብዙ ነው። ብዙ ሰው ብዙ ሀጃ አለበት። ምናልባት ሰውየው መንገድ ላይ ብቻውን የሚያወራ ሊሆን ይችላል። ጭንቀት ላይ ነው ያለው። የቤተሰብ ችግር ይኖራል። ታሞ ሊሆን ይችላል። ልጅ ታሞበታል። ብዙ ችግር ይኖራል። ሲሮጥ አላህን ለምን መስጂድ መጥቶ ሊሆን ይችላል። በቃ ሁሉም ነገር ረስቷል። አሁን የመጣው ማጋ ነው? አላህ ዘንድ ነው። ምንድነው የሚፈልገው? አላህን መለመን ነው። አላህን መማፀን ነው። በቃ خلاص መጣ መስጂድ ውስጥ። ድንገት እዛ ውስጥ ሳለ አላህን እየተማጸነ ሞባይሉ ይጮሃል። እሱ ቀልቡ ያለው አላህ ዘንድ ነው። በቃ ያችን ሀጃው እስኪወጣለት ነው። ሞባይሉ ይጮሃል፣ ይንጫጫል። መጨረሻ ላይ እርግማን ነው የሚወርድበት፣ ጩኸት ነው። ሰው ሁሉ ይወርድበታል። ያ አኺ መጀመሪያ ምን አይነት ሰው ነው እሱን ወቀው። ረሱል ዓለይሂ ሰላቱ ወሰላም ቢኖሩ ኖሮ አንተ እንደምትጮህ ብትጮህበት ነበር እንዴ?
አንተ እንደምታባረው እንደምትሰድበው ማስተማር ካለብን እኮ አይደለም ሞባይል ጮሆ ረሱል ዓለይሂ ሰላቱ ወሰላም መስጂድ ውስጥ እንኳን ተሸንቶ እንደዛ አልሆኑም ማለት ነው። ይመጣል፣ እናየዋለን። هكذا رفق رسول الله صلى الله عليه وسلم። ዛሬ ድንገት ተሳስተህ አንድ የሆነ ስህተት ብትሰራ ወላሂ በወረፋ ነው ስድብ ይመጣል። በወረፋ ወላሂ ሰው ከመሳደብ አይሰለችም፣ አይሰለችም። የፈለገውን ያዘንብብሃል። የአኺ መናገር ካለብህ እኮ የሰውን ልጅ ስትመክረው እኮ ስታስተምረው እኮ ሪፍቅ በተሞላበት መልኩ ረሱል ዓለይሂ ሰላቱ ወሰላም በነበሩበት መንገድ መሆን ያለበት። اذهبا إلى فرعون إنه طغى። يا أخي እኔ የዓለማት ሁሉ አምላክ ነኝ ልዑል ጌታ ነኝ ከማለት የበለጠ ወንጀል አለ አለ? ወላሂ የለም፣ የለም፣ አበደን በጭራሽ የለም። ከዚህ ይህን ሰው እንኳን ሄድና فقولا له قولا لينا እንደው ለዘብ ያለ ቃል አሰማው የሚል ከሆነ አላሁ ስብሓነሁ ወተዓላ አንተ ለሙስሊም ወንድምህ ለሙስሊም እህትህ ምን አይነት ቃል ልታሰማው ነው የሚገባው? ሌሎች ሃይማኖት ተከታዮች ዛሬ እየበለጡ ነው ያለው። ይሄ ሪፍቅ የሚባለውን ነገር የህይወታቸው በተለይ የዳዕዋቸው መሰረት አድርገው ይዘውታል። አንድ ዳዒ ሊሟላበት ከሚገባቸው አንዱ ስነ ምግባሮች ውስጥ ረፊቅ መሆን አለበት። በጣም አዛኝ ለስላሳ መሆን አለበት። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም፣ እንደው ከአላህ በሆነ እዝነት አንተ ለነሱ ለስለስ ያልክ ባትሆን ኖሮ እኮ ዳዕዋ ስኬታማ ይሆን ነበር። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልብ፣ እንደው ድርቅ ያለ ልብ ክንችር ያለ ልብና የሆነ በቃ ፊተ ጥፉ መጥፎ በሆነ መልኩ ገሊዝ የሆንክ ብትሆን ኖሮ፣ ጨካኝ እኮ ብትሆን ኖሮ ለንፈዱ ሚን ሐውሊክ እኮ ነው። ከአንተ ከአካባቢ ከአንተ አይደለም አንተ ካለህበት አካባቢ ሁሉ ይጠፉ ነበር እኮ ነው አላህ የሚለው። ሚን ሐውሊክ ከአካባቢ ይጠፉ ነበረ፣ ይሰወሩ ነበር ነው አላህ የሚለው። ነገር ግን አላህ ከሱ በሆነ እዝነት እሳቸው ምን አደረጋቸው? አዛኝ ረፊቅ አረጋቸው። ወላሂ ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ኢነ ሪፍቀ ማ ደኸለ ፊ ሸይን ኢላ ዛነ፣ ሪፍቅ የሚባለው ነገር በአንድ ነገር ውስጥ አይገባም ያንን ነገር ያማረ የተዋበ ቢያደርገው እንጂ ብለው የሚናገሩት። ዳዒ የሆነ ሰው ዳዕዋ ላይ ሪፍቅ ከሌለ ወላሂ ዳዕዋው የበለጠ በሱ ላይ አስከፊ ነው የሚሆንበት። ወላሂ በጣም አስከፊ ነው የሚሆንበት። ባረከ ኢዘን ላቡደ አን የኩነ ሩፈቃ፣ በጣም አዛኞች ልንሆን ይገባል። አዛኞች ልንሆን ይገባል። ናም እንደዚሁ ረሱል ዓለይሂ ሰላቱ الرفق في الأمر بالمعروف والنهي عن المنكر፣ በጥሩ ማዘዝ በመጥፎ መከልከል ላይ ልክ ዳዕዋ ላይ ራሱ ሪፍቅ የሚባለው ነገር ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም ቅድም ባልነው አዕራቢ የሆነው ሰውዬ መስጂድ ምን ብሎ ነበር? ሽንቱ ሸንቶ ነበር አለ ሸንቶ ነበር። በዛ ጊዜ የነበሩ ሰሃባዎች ሊያንቁት ነበር፣ ሊደበድቡት ነበር። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ፈጽሞ የማይረሳ እያንዳንዱ ሰው ሁሌም ሊያወሳው የሚገባ የሆነን ትምህርት አስተማሩ። በቃ ኸላስ ነገሩ ቀላል ነው ሆኗል። ሰውየው ይሽናተውት ይጨርስ ሽንቱን፣ ችግር ላይ ያጣሉት። አንደኛ መስጂዱን ብታስቋርጠው ሲሮጥ ሲሄድ መስጂዱ እንዳለ ሊበከል ነው። ተወው እዛው ይጨርስ፣ በሽታ ሊመጣበት ነው። እንደዚሁ ደግሞ ሌሎች ነገሮች ችግሮች ሊፈጠሩ ነው። በቃ ኸላስ ይጨርስ ሽንቱን። ከዛ በኋላ አንድ ባልዲ ውሃ አምጡና እርጩበት፣ አለቀ ነገሩ አለ። ከዛ በኋላ ረጋ ባለ መንፈስ ለልጅ ምክር ተሰጠው፣ ምክር ተሰጠው ለዛ ሰው። ያ ምክር ግን ረሱል ዓለይሂ ሰላቱ ወሰላም ለዛ አዕራቢ የሰጡት ምክር ግን ለሱ በቃ ኸላስ ልቡ ላይ ትልቅ እርካታ ነው የፈጠረለት። ወላሂ ሰዎች ሊያንቁት ነበር፣ እሱ ግን በረሱል ዓለይሂ ሰላቱ ወሰላም ሪፍቅ፣ በሳቸው እዝነት፣ በሳቸው ልስላሴ የተሞላበት ምክር ተማረከ፣ ተሸነፈ። የምናውቀውን ዱዓ እስከሚያደርግ አላሁመ ረሐምኒ ወርሐም ሙሐመድን፣ ጌታዬ ሆይ እኔና ሙሐመድን እዘንልን፣ ከኛ ውጭ ላለ ለማንም ሰው ደግሞ እንዳታዝን ብሎ ዱዓ እስከሚያደርግ ድረስ ማለት ነው። ኢላ ሀዘል ሐድ ይህን ያህል በልቡ ላይ ተጽዕኖ ፈጠረበት። ወላሂ ወላሂ ማንኛውም ሰው በህይወት ውስጥ የሪፍቅ የሚባለውን ነገር እንደው የህይወቱ ስንቅ አድርጎ አይዝም። ያ ሰው የህይወቱ በአጠቃላይ ያማረ ቢሆን እንጂ፣ ያማረ ቢሆን እንጂ። ይህን ንግግር አይደለም የረሱል ዓለይሂ ሰላቱ ወሰላም ንግግር ነው። ሪፍቅ የሚባለው ነገር ምንም ነገር ውስጥ አይገባም፣ ሁሉ ነገር ውስጥ አስገባው። ከሚስት ጋር ሪፍቅ፣ ከልጆች ጋር ሪፍቅ፣ ከጓደኞች ጋር ሪፍቅ፣ ከቤት ዘመዶቹ ጋር ሪፍቅ፣ ከሁሉም ጋር ሪፍቅ፣ ከክርስቲያን ጋር ሐታ ካላመኑ ሰዎች ጋር ሪፍቅ፣ ሁሉም ቦታ አስገባው።
ወላሂ ደስተኛ ትሆናለህ። ወላሂ ህይወት ያማረ ይሆናል። ደስተኛ ነው የምትሆነው ወላሂ። ለዚህም ነበር ረሱል ዓለይሂ ሰላቱ ወሰላም በህይወታቸው በሙሉ ረፊቅ የነበሩት። ሐታ እንደማ የእቲ ኢለይሂ ረጁሉን ታኢብ፣ ወደ አላህ ተመላሽ ወንጀል ሰርቶ ሰውየው መጣ። ያ ረሱላላህ፣ የአላህ መልእክተኛ ሆይ፣ አቡ ሁረይራ በዘገቡት ሐዲስ አንድ ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ቁጭ ብለን ሳለ بينما نحن جلوس عند رسول الله صلى الله عليه وسلم إذ جاءه رجل فقال يا رسول الله هلكت። አንድ ሰው መጣና ረሱል ዓለይሂ ሰላቱ ወሰላም ዘንድ ቁጭ ብለን ሳለ የአላህ መልእክተኛ ሆይ አለ፣ هلكت ጠፋሁኝ አላቸው። ጠፋው ጠፋው አለ። ምን አድርጎ ይሁን? قال ما لك ምን ሆነሃል አሉት። قال وقعت على امرأتي وأنا صائم፣ በቃ ጾመኛ ነኝ፣ ግን ጾመኛ ሆኜ ሳለ በቀኑ ክፍለ ጊዜ ከባለቤቴ ጋር ግንኙነት አድርጌያለሁ አላቸው። ከባድ ወንጀል ነው። ከባድ ስህተት ነው። ረሱል ዓለይሂ ሰላቱ ወሰላም ይህንን መውቂፍ ይህንን አጋጣሚ በምን መልኩ ነው የሚያስተካክሉት? በምን መልኩ ነው ይህንን የሚያርሙት? በምን መልኩ ነው ይህን ሰው የሚያስተናግዱት? ተጨንቋል ሰውየው፣ ተጨንቋል። ተጨንቆ ይመጣባል ሰውየው። በጭንቀት ላይ ጭንቀት ለኩሰ ነው የምትልከው። ሰውየው በጣም ሀዘን ላይ ነው፣ ደንግጧል። በድንጋጤ ትጨምርበት ነው ወይስ ምንድን ነው የምታደርገው? ዛሬ ሰው እንደዛ ነው የሚያደርገው። ብዙዎቻችን አላህ ያዘነለት ሰው ሲቀር ተመልከት ረሱል ዓለይሂ ሰላቱ ወሰላም እንዴት እንደሚያደርጉ። ምን አደረጉ የዛን? قال ما لك قال وقعت على امرأتي وأنا صائم فقال صلى الله عليه وسلم هل تجد رقبة تعتقها አሉት። እንደው አንዲት ባሪያ ነፃ ማውጣት ትችላለህ፣ ታገኛለህ፣ ትችላለህ አሉት። አንደኛው እርማት ይሄ ነው፣ ማስተካከያው ይሄ ነው። قال لا፣ ኧረ አልችልም አለ። ከየት ይመጣል? ሰውየው ድሃ ነው፣ ለራሱ ድሃ ነው፣ ከየት ያመጣል? ከዛ ምን አሉ? قال لا። قال فهل تستطيع أن تصوم شهرين متتابعين? እሺ 2 ወርስ መጾም ትችላለህ? እንዲህ አሉ። ተከታታይ 2 ወር ተከታታይ አንዴ ጀምረ ማቋረጥ የለም፣ ከ1 እስከ 60 ድረስ መጾም ነው። ትችላለህ አሉት። ኧረ አልችልም አለ ሰውየው፣ ሽማግሌ ነው። ከየት ይመጣል? አይደለም 2 ወር ሊጾም ይቀርና አንድ ወሯን እኮ አቅቶት እኮ ነው ሚስቱ ጋር እንደዛ ይሆን አይደለም። አልችልም አለ፣ አልችልም። قال فقال هل تجد إطعام 60 مسكين? እሺ ተውሽ 60 ምስኪኖችን ማብላት ትችላለህ አሉት ረሱል ዓለይሂ ሰላቱ ወሰላም። ከየት ሊመጣ ነው 60 ምስኪን? ለራሱ ሰውየው ድሃ ነው፣ ምስኪን ነው። የለኝም አለ፣ አልችልም አለ። ያኔ ረሱል ዓለይሂ ሰላቱ ወሰላም ዝም አሉ፣ ዝም አሉ። አንተ ብትሆን ታዲያ ይሄን ካልቻልክ ነው እንደዚህ የምታደርገው? መጀመሪያ እንትኑን አታውቅም እንዴ? ምን እንደሚመጣ አውቀህ ነው እኮ ያ ላይ መውደቅ ያለብህ። ዝም ብሎ እንደዚህ እየሆነ እንደዛ ነው የሚባለው፣ እንደዛ ነው። ሰውየው ምን ከአንተ ብድር ወስዷል እንበል፣ 1000 ብር 2000 ብር ሐሙስ እመልሳለሁ አለ። ዛሬ ጁምዓ ነው እንበልና መሰለኝ ሐሙስ ሲመጣ አላመጣም፣ አላመጣም። ሐሙስ አንተ እኮ ወስደህ ነበር፣ ሐሙስ እመልሳለሁ ብለህ አላመጣህም፣ አላመጣህም። የት አለ? ወላሂ አለ ጭንቅላቱን ያካል አልቻልኩም አለ፣ አላገኘውም። ትንሽ ጊዜ ስጠኝ። ተራሳችን ነው እንዴ አንተ ገንዘብ የምትወስደው? ትወርድበታለህ። የረሱል መንገድ ግን ይሄ አይደለም። የእሳቸው እልባት ግን እንደዚህ አልነበረም። አበደን ወላሂ አበደን። ካልቻል እንደውም አይጠይቁትም እንጂ የዛ ቀን አመጣለሁ ብሏል፣ ዝም ነው የሚሉት። ከቻለ ያመጣል፣ ካልቻለ ወይ ይቅር ነው የሚሉት፣ ይቅር ነው የሚሉት። እንዲህ አይነት ሰዎች ደግሞ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ችግራቸው እንደሚያቀላቸው ቃል ገብቷል። መን ነፈሰ አን ሙስሊሚን ኩርበተን ነፈሰ አላሁ ዐንሁ ኩርበተን ሚን ኩረቢ የውመል ቂያማ። ከአንድ ሙእሚን ላይ ጭንቀትን ያስወገደ የሆነ ሰው፣ ለጭንቀቱ መፍትሄ ያመጣለት የሆነ ሰው ነገ የውመል ቂያማ አላህ ሰዎች ሲጨነቁ ያንተን ጭንቀት አላህ ያስወግድልሃል፣ ያስወግድልሃል። አንተ ግን አምጣ ነው በቃ፣ አንገቱን ይዘህ የሆነ ነገር አምጣ ነው የምትለው። ረሱል ዓለይሂ ሰላቱ ወሰላም ይህን ሰውዬ ታዲያ ኢንሳችን ነው እንዴ እንደዚህ የምታደርገው? ምን ሲወጣ ነው እዚህ ላይ የወደቅከው? የምን ድፍረት ነው? ማለት አይችሉም ነበር፣ ይችላሉ። ወላኪን በዚህ መልኩ አልተላኩም እሳቸው። ይሄ እሳቸው ባህሪ አይደለም። የሙእሚን ባህሪም እንዲሆን አይፈለግማ። የሙእሚን ባህሪ እንደዛ አይደለም። ረሱል ዝም አሉ፣ ዝም አሉ። ብዙም ሳይቆዩ በቁርበት ነገር ተምር መጣላቸው። ተምር መጣ። ያን ሰጡትና ሄድና ለምስኪኖች ስጥ። እንደውም በአንዳንድ ሪዋያዎች ሰውዬው እንደው እዚህ አካባቢ እንደው ከኔ ባሰ ምስኪን አለ እንዲህ አላቸው ይባላል። የለም እዚህ ሸለቆ በዚህ ውስጥ እኔን የመሰለ እኮ ምን የለም ምስኪን የለም። ያችን ይዞ ሄደ ማለት ነው። ተመልከት እንግዲህ ተምሩንም ይዞ ሄደ። هكذا رفق رسول الله صلى الله عليه وسلم። የረሱል عليه الصلاة والسلام ልስላሴ ይሄ ነበር ጸባያቸው። እጃቸው ብቻ አይደለም ለስላሳሳቸው፣ እጃቸውን እኮ ስንነካው ከሐሪር የበለጠ ይለሰልስ ነበር ነው ሰሐባዎች የሚናገሩት። ከሐሪር ይለሰልስ ነበር። ጸባያቸው ደግሞ ከዛ በላይ ነው። ረፊቅ ነበሩ። በጣም ድንበር ሲያልፉ ያለፈ የሆነ አዛኝ ለስላሳ የሆኑ ነብይ ነበሩ ረሱል عليه الصلاة والسلام። هكذا الأنبياء والصالحون፣ አንቢያዎች ሷሊሖች እንደዚህ ናቸው። ወላሂ እንደዚህ ናቸው። አንተም በዚህ ነው ልትላበስ የሚገባው ነው። ይህን ያደረጉት ረሱል عليه الصلاة والسلام በጊዜው የነበሩ ሰሃባዎች ባልደረቦቻቸው በአጠቃላይ ከሳቸው ስነ ምግባር እንዲወስዱ ተፈልጎ ነው። እኛም እንደዛው ማለት ነው። يا أخي كن رفيقا تكن أسعد الناس في حياتك الدنيوي። ረፊቅ ሁን፣ ለስላሳ የሆንክ ሰው ሁን። ወላሂ አንዳንድ ሰዎች እኮ ስታያቸው ጤንታ የለውም ትላለህ። በቃ خلاص ነገሮችን ሁሉ ሳቅ ብሎ ነው የሚያሳልፈው። ደስተኛ ሰው ማለት ይሄ ሰውዬ ነው። ሁሉም ነገር አይደለም፣ ሁሉም ቦታ ላይ አይደለም፣ ላ አይደለም። አንድ ጊዜ ረሱል عليه الصلاة والسلام ዘንዳ አንድ ሰሃቢ መጣና ናቸው ምከሩኝ አላቸው። ምከሩኝ የአላህ መልእክተኛ፣ لا تغضب አሉት፣ እንዳትቆጣ አሉት። አይቺ መንደርደሪያ ናት ብሎ አሰበ። እሱ እቺ ለምክሩ መንደርደሪያ ናት ላይ ይመጣል ብሎ ከዛስ ሌላስ لا تغضب፣ አሁንም ነገሩ በቃ ከበድ ያለ ነው ማለት ነው። አሁንም አትቆጣ ነው፣ አትቆጣ ነው። ምን ሁን ነው? ረፊቅ ለስላሳ ሁን፣ ለስላሳ ሁን፣ ለስላሳ ሁን። ሶስተኛ ጊዜ ምና ከተቀየረ ምናልባት ሙከራ፣ አሁንስ لا تغضب፣ አሁን እንዳትቆጣ፣ አትቆጣ። ብዙ ጊዜ የሚቆጣ የሆነ ሰው ጨጓራው ይልጠላል። አብዝቶ የሚበሳጭ የሆነ ሰው ጸጉሩም ከለሩን ቶሎ ይለውጣል። ያም ላይሆን ይችላል። ተመልከት። እንደዚሁ ደግሞ አብዝቶ የሚቆጣ የሆነ ሰው ጨጓራው ይላጣል። ረጋ ያለ ሰው ከሆነ፣ ዘና ያለ ሰው እስከሆነ ተመልከት፣ ሰላማዊ የሆነ ኑሮ ይኖራል። ሰው ራሱን አይጎዳም፣ ሰዎችንም አይጎዳም፣ ሰዎችንም አያስከፋም፣ አያስከፋም። ናም ረሱል ዓለይሂ ሰላቱ ወሰላም ያ ሰውዬ ላ ተግደብ ያሉት ሰውዬ በአላህ መንገድ ላይ ታጋይ ሁን ለምን አሉት? ሙተሰዲቅ ሁን፣ እንደዚህ ሁን። እነዚህ መልካም ስነ ምግባሮች ናቸው። መልካም ስነ ምግባር እንድታደርግ የሚያደርግ ነገር አለ። የሚቆጣ የሆነ ሰው፣ ዝም ብሎ የሚቸኩል የሆነ ሰው እንዴት ብሎ መልካም ስራ ይሰራል? ሁሌ ቁጣ ነዋ። ነገሮችን ሁሉ በቁጣ መንፈስ ነው የሚያየው። ረጋ ያለ ሰውስ፣ ሪፍቅ ለስለስ ያለ የሆነ ሰውስ ነገሮችን ረጋ ብሎ ማየት ይችላል። ነገሮችን በሰላማዊ መንገድ ማስተናገድ ይችላል። የፈለግከውን መልካም ነገር መስራት ይችላል። إذن لا تغضب፣ رفق ያስፈልጋል። በቃ خلاص በሌላ እኮ አማርኛ ረፊቅ ሁን፣ በጣም አዛኝ ለስላሳ ሁን ማለት ነው። አትቆጣ ሲሉ ለስላሳ ሁን ማለት ነው፣ ሌላ አይደለም። እንደዚሁ ረሱል عليه الصلاة والسلام ከካህዲያን ጋር የነበራቸውን ሙዓመላ ስታይ በጣም ረፊቅ ነበሩ፣ በጣም ለስላሳ ነበሩ፣ ለስላሳ ነበሩ። ለዚህ መረጃችን አንድ ጊዜ ረሱል عليه الصلاة والسلام ዘንድ دخل رهط من اليهود على رسول الله صلى الله عليه وسلم። ተመልከት፣ የሁዶች የእስላም ጠላቶች ናቸው። ማንም የሚከራከር የለም፣ ማንም ኺላፍ የለውም። ይሄን እነሱም አይካለፉም። ይሄን ለሙስሊም ጠላት እንደሆኑ እነሱም ግልጽ አድርጎ ነው የሚነግረው። የመጀመሪያ እነሱ ጠላት ማን ነው? ሙስሊም ነው። አላህም ነግሮናል፣ ለእኛ ጠላት እነሱ ናቸው። لتجدن أشد الناس عداوة للذين آمنوا الذين اليهود። ለሙእሚኖች ላመኑ ሰዎች በጣም አሸድ የሆነ ድንበር ያለፈ ጠላት ማን ነው? የሚጠላ ሙእሚኖች ማን ነው? የመጀመሪያው ማን ነው? አይሁዶች ናቸው። መጡ ረሱል ዓለይሂ ሰላቱ ወሰላም ዘንድ ተመልከት፣ ጥላቻቸውን ሳያንጸባርቁም እኮ አይሄዱም። መጡልህና ሲገቡ ምን አሉ? አሰላሙ አለይኩም አሉ። ምን አሉ? ማንም አይገባውም። ወአለይኩም ሰላም ትላለህ አንተ፣ በቃ የሆነ እንደዛ ያሉ መሰለህ። እነሱ ማለት ምንድን ነው? አሰላሙ አለይኩም ሳም ማለት الموت ማለት ነው። الموت والهلاك፣ በእናንተ ላይ ሞት ይስፈንባችሁ እንደማለት ነው። እኛ አላህ ያስተማረን በእናንተ ላይ ሰላም ይስፈንባችሁ ነው። እነሱ ግን ምን አሉ? አሰላሙ አለይኩም። ረሱል ምን ወአለይኩም አሉ እሳቸው። ወአለይኩም በቃ ወአለይኩም በእናንተ። የዚህን ጊዜ እናታችን አይሻ ሰምታለች። በጣም ተቆጣች፣ በጣም ተበሳጨች። አለይኩም አሳመ ወለዐን፣ በእናንተ ላይ ሞት የአላህ ደግሞ እርግማን ይስፈንባችሁ አለች። መሂን ያ አይሻ፣ አይሻ ሆይ ዝም በይ ረጋ በይ አሏት ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ፣ ምን ከሚል ሰው ጋር፣ ሞት በአንተ ላይ ይስፈን ከሚል ሰው ጋር፣ ከከሃዲያን ጋር፣ ከኢስላም የመጀመሪያ ጠላቶች ጋር አሰላሙ ዓለይኩም ሲሉ ወዓለይኩም፣ አንተ ብትሆን ሞት ለእኔ ሞት ትተናነቀው ነበር አይደል? ትያያዘው ነበር። እንዴት ብሎ ምንም ስታደርገው ከመሬት ተነስቶ አንድ ሰው ቢሰድብህ እንዴ ለምን ይሰድበኛል? ምን አባቱ ነው የምትለው? እሳቸው ምን አሉ? ዝም በይ። እንዴ አልሰማህም እንዴ ምን እንዳሉ? አማ ሰሚዕተ ማዛ ቃል አልሰማህም? አወማ ሰሚዕቲ ማ ቁልቱ፣ እኔ ያልኩትን አልሰማሽም እንዴ? ቁልቱ አለይኩም ኸላስ ወአለይኩም ብያለሁ አለ። እኔ እኮ እነሱ ዱዓ ያደርጋሉ አላህ ይቀበላቸው ማለት እኔ ዱዓ አደርጋለሁ አላህ ይቀበለኛል። ዝም በያቸው። በቃ አለፈ ነገር። ሌላ ግን ቢሆን ኖሮ ይተናነቀው ነበር፣ ይያያዝ ነበር፣ ይጋደል ነበር። ረሱል ለራሳቸው መቼም ቢሆን አይበቀሉም ፈጽሞ። ለዲናቸው ሲሆን ነው በቀል። አላህን የሚያስቆጣ ነገር ሲሰራ ነው በቀል ረሱል ራሱ የሚበቀሉት። ሀከዛ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንደዚሁ ደግሞ ረሱል ዐለይሂ ሰላም ከሰዎች ጋር በዒባዳ ላይ ሪፍቅ ነበራቸው። ሪፍቅ ነበራቸው። በጣም ያዝኑ ነበር ለሰዎች፣ ያግራሩ ነበር ነገሮች። ሰዎች እንዲከብዳቸው፣ እንዲጨነቁ፣ እንዲጠበቡ ፈጽሞ አይፈልጉም። እሳቸው አስለን እኮ የመጡት በሰዎች ቀልብ ውስጥ ደስታን ለማስገባት እንጂ ጭንቀትን ለማስገባት አይደለም። በሰዎች ልብ ውስጥ ራሓን ለማስገባት እንጂ ድካምን ለመክተት አይደለም። የመጡት ደስታን ሊያጎናጽፉ ነው። ወላሂ ሌላ አይደለም። ሲጨነቁ የነበሩ ህዝቦች፣ ሲጋደሉ የነበሩ ህዝቦች ሰላምን አግኝተዋል። ሲጨነቁ የነበሩ ሰዎች ፈውስን አግኝተዋል በእሳቸው ምክንያት። ሲጋደሉ የነበሩ ሰዎች ታርቀዋል በእሳቸው ምክንያት። በረሱል ዓለይሂ ሰላቱ ወሰላም ሪፍቅ ምክንያት ብዙ ሰዎች ከጥመት ወደ ትክክለኛው መንገድ፣ ከጨለማ ወደ ብርሃን ገብተዋል። ወላሂ ገብተዋል። ሐቅ ነው፣ ግልጽ ሆኖ አይተነዋል። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ከእሳቸው ባልደረባዎች ውስጥ አንዱ አንድ መስጂድ ውስጥ ሙዓዝ ብኑ ጀበል ነበር የሚያሰግዱትና እሳቸው የሚያሰግዱት ይገባሉ። የዒሻ ሰላት አካባቢ ነበር። ደክሟቸዋል። ቀን ሲፈጉ ነው እርሻ ምናምን ብሎ ነው የመጡት። ያኚህ ሰው ሲገቡ ሙዓዝ እንግዲህ ዘና ብለው ኢሻ ሰላት ላይ በቀራን ይጀምራሉ። أو في رواية ሱረት ኒሳ መቅራት ይጀምሩልሃል። እንዴት ይሁን የሰው ጨነቀው። ሄደ ረሱል ዐለይሂ ሰላም ዘንዳ ሸክዋ ቀረበ። የአላህ መልእክተኛ ሆይ እኛ ደክሞን ነው የምንመጣው፣ እንደዚህ የተቀራብን ደግሞ አልቻልንም፣ መፍትሄ ይፈልጉልን። ያኔ ምን አሉ ረሱል ዐለይሂ ሰላም ሙዓዝን ጠርተው أفتان أنت يا معاذ፣ አንተ ሰዎችን ፈታኝ ነህ እንዴ? ሰዎችን አንተ ከመስጂድ ለማራቅ ነው እንዴ? ምን አሉት የዛን ጊዜ ረሱል ዐለይሂ ሰላም ألا قرأت፣ እንደው ምን ነው እንደነ ሱረት አሸምስ ለይል የመሳሰሉ አትቀራም እንዴ ብሎ አጫጭር ሱራዎችን እንዲቀራና ሰዎች እንዳይከብዳቸው ኢማም በሚሆንበት ሰዓት በዚህ መልኩ እንዲያሰግድ ረሱል ዓለይሂ ሰላቱ ወሰላም ይመክሩ ነበር። ተመልከቱ። هكذا كان رفق رسول الله صلى الله عليه وسلم። ኢዘን የዛሬው ጥሪያችን ወደ አንድ እጅጉን መልካም ወደ ስነ ምግባር ነው። አላህ ያጎናጽፈን። ወላሂ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሰውየው ሪፍቅን አይሰጥም አሉ። ሪፍቅ ልስላሴን አይሰጥም አሉ። ኸይር ነገር ሁሉ የተሰጠው ቢሆን እንጂ አሉ። ኸይር ነገር የተሰጠው ቢሆን እንጂ። ኢዘን ሪፍቅ የሚባለው ነገር ዱንያችንን አኺራችንን የሚያሳምር ነው። ወላሂ ሪፍቅ ሰዎች ዘንድ መሐባን ያጎናጽፋል። ሰዎች ዘንድ ተወዳጅነቱን ያደርጋል። ሰዎች ደግሞ አይወድህም መጀመሪያ ጀሊሉ ቢወድህ እንጂ። አላህ ሲወድህ እኮ ነው አከሌን ወድጄዋለሁ ወደ እኮ የሚል። ግን ሪፍቅ የሚባለው ነገር በዳዕዋችን በዕለት ተዕለት ኑሯችን ልንላበሰው የሚገባ ነው። ሱሪ ለብሰህ እንደማትሄደው፣ አውራን ሸፍነህ እንደማትሄደው፣ ጫማ አትለብስ እንደማትሄደው አንተም ሪፍቅን ተላብሰህ ነው መንቀሳቀስ ያለብህ። ቁጡ ወዲያው መሆን የለብህም። ብዙዎቻችን እንደዛ ነው። አላህ ያንሳለን። አላሁ ስብሓነሁ ወተዓላ በሪፍቅ ዚና በሪፍቅ ቁንጅና ሜካፕ ኢንሻአላህ የሚያላብሰን የሚያሸበርቀን አላህ ያድርገን። ወላሂ በጣም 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 ወሳኝ የሆነ ብዙዎቻችን ዘንድ የጠፋ ስነ ምግባር ቢኖር ይህ ሪፍቅ የሚባለው ነገር ነው። በተለይ በተለይ ወደ አላህ መንገድ የሚጣሩ ሰዎች፣ በተለይ ዱዓቶች በጣም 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 ሊላበሱ ከሚገባቸው ነገሮች አንዱ ይሄ ነው። ለምን? ይሄ የአንቢያዎች ስነ ምግባር ነው። አላህ አዟቸዋል። በዚህ ላይ አላህ አንጿቸዋል። ቅድም አየን እኮ ፊርዓውን ጋር ሲላኩ በሪፍቅ ነው። ያንን ከአላህ ውጭ የሚመለከውን ታቦት ወይም ደግሞ የተለያዩ ቅርጻ ቅርጾች የሚቀርጹትን ለኢብራሂም አባት ኢብራሂም ሲላክ በምንድን በሪፍቅ እኮ ነው። يا أبت يا أبت يا أبت يا أبت፣ አባቴ ሆይ አንተ የአላህ ጠላት እያለ እኮ አይደለም ነው እንዴ? አይደለም እኮ ወላሂ። አንተ የምትፈልገውን የሚሰራ ሰው የአላህ ወዳጅ፣ አንተ ስሜት የማይፈልገውን ሰው የሚሰራ ሰው ደግሞ የአላህ ጠላት አድርገህ የምታይ ከሆነ ወላሂ ተሳስተሃል፣ ወላሂ ተሳስተሃል። አንዳንድ ጊዜ አንተ ጥሩ አድርገህ የምትስለው ነገር ሌላው ዘንድ መጥፎ ሊሆን ይችላል፣ መጥፎ ደግሞ ጥሩ ሊሆን ይችላል። ግን ፈይሰሉ ኢማን ነው። ይሄን ነገር የሚለየው ማን ነው? ይሄን ነገር ዑለማዎች ናቸው፣ ወላሂ ዓሊሞች ናቸው። ዱዓቶች ደግሞ ከዑለማዎች اقتباس የሚያደርጉ ናቸው። ሪፍቅ የሚባል ነገር ካልተላበሱት መቼም ቢሆን መቼም መቼም ቢሆን መቼም ወላሂ ውጤታማ ሊሆኑ አይችሉም። ብዙ ሰዎች ዛሬ ሊከተልህ ይችላል፣ ዛሬ ሊሰማ ይችላል። ነገ ግን ጥሎ ነው የሚጠፋው። ነገ ጥሎ ይጠፋል አይቀርም። ግን ሁሌ ደግሞ ሁሌ ረፊቅ ከሆንክ፣ አዛኝ ከሆንክ፣ በእዝነት በልስላሴ የምትጠራ ደግሞ ከሆነ ሰው ወላሂ በአንተ ምክንያት እጅጉን በርካታ ሰዎች ቀናቸውን መንገድ ሊይዙ ይችላሉ። ቀናቸውን መንገድ በአንተ ደግሞ አንድ ሰው ያዘ ማለት አጅሩን ሁላችንም እናውቀዋለን። لأن يهدي الله بك رجلا واحدا خير لك من حمر النعم። አላሁ ስብሓነሁ ወተዓላ በአንተ ምክንያት አንድ ሰው ቢመራልህ፣ ቀናቸውን ቢመራልህ ይቻላል ቀያይ ግመሎች ከሚሰጡ፣ ትልልቅ ሀብት ከሚሰጥህ አንድ ሰው በአንተ ምክንያት ቀናቸውን መንገድ ቢመራ ይቻላል። ስለዚህ ባረከላሁ ፊኩም ሰዎችን በሪፍቅና በእንደዚህ ባለ መልኩ ወደ አላህ መንገድ እንጥራቸው ነው የዛሬ መልእክት። هذا والله أعلم إن شاء الله وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.